ከቴዲ ጋር ስናወራ የተገረምኩበትን ነገር ሾም ብዬ ነው የምናገረው። እኔ ሰባኪዎችም እንደዛ ክርስቶስን የሚገልጡት አይመስለኝም። ኢየሱስን ሲገልጠው ልናገር ልወጣ ስል ብልጽግና ምናምን ብሎ አንዱ ጮኸ። መቅደስ ጸጋዬ በእኔ የልብ ጽላት ላይ ተጽፋለች። እኔ መንፈሳዊ ሰው ስለሆንኩ መንፈሳዊ ሰው አውቃለሁ። 2 ሰዓት ተኩል ያወራነው ስለ እግዚአብሔር። እንዲህ ሲያወራሽ እግዚአብሔርን የሚወድበት ፍቅር የልብሽ ጽላት ላይ ትጽፊያታለሽ። ምንድነው point ኡ መሰለሽ? እንዲህ አይነት ሰዎች በህይወታችን ሲመጡ እንደዚህ ተንከባክበን መያዝ አለብን። ምክንያቱም የእግዚአብሔር ስጦታዎች ናቸው። ከአምለሰት ጋር interview ሰራ። ጥሩ ምስክርነት ስለሆነ ነው የምናገርሽ ይሄን። እና በጣም የምትገርም ሴት ነች እሷ። ከእሷ ጋር interview ሰራ። እኔ እንደዚህ ቃለ መጠይቅ ከሰራ በኋላ የማይጠበቁ ሰዎች ይደውሉልኛል። ማለት አንዳንዶቹ ትላልቅ የ government officials፣ ማለት ትላልቆቹ በጣም ደውለው እንዲህ ያልከውን ሰምቼው፣ እንዲህ ያልከው ወድጀው፣ እንዲህ ያልከው ልክ ነው ወይ ደግሞ አንድ point ይዘው ይከራከሩኛል። በጣም የማልጠብቃቸው ሰዎች ናቸው የሚደውሉት። በኋላ interview በወጣ በሶስተኛው ቀን አንድ ስልክ ይደወልልኝ። የደወለው ማን መሰለሽ? ቴዎድሮስ ካሳሁን የክብር ዶክተር የአምለሰት ባሏ ቴዲ አፍሮ ነው የደወለው። ከዛ እኔ surprise ሆኛለሁ። Interview ን አይቶታል፣ ሙሉ ነው አይቶታል። እና it's very unusual ስለ ቴዲ እንደዚህ አይነት ነገር ማድረግ። እና ደውልና ራት ልጋብዝህ እፈልጋለሁ፣ ቤት እንድትመጣ እፈልጋለሁ። እኔም ገርሞኛል፣ እሷም ገርሟታል። ከዛ ሄድኩኝ፣ ቤታቸው ሄድኩ። ቤታቸው ገባሁ፣ ራት ተጋበዝኩ፣ ልጆቻቸውን ተዋወቅኩ። አራት ልጆች አላቸው። በጣም የሚገርም ቤተሰብ ነው። በጣም በጣም የሚያምር ቤተሰብ ነው። ቴዲ ጋር ስናወራ የተገረምኩበትን ነገር ሾም ብዬ ነው የምናገረው። የተገረምኩበት ለ2 ሰዓት ተኩል ያህል አውርተናል። 2 ሰዓት ተኩል ያህል አውርተናል። ደህና ነው። ለ2 ሰዓት ተኩል ያህል ከቴዲ ጋር ቁጭ ብለን አወራን። 2 ሰዓት ተኩል ያወራነው ስለ እግዚአብሔር፣ እግዚአብሔርን የሚወድበት ፍቅር ብታዩ፣ ቴዲ እንዲህ ሲያወራሽ እግዚአብሔርን የሚወድበት ፍቅር በጣም አስገራሚ ነው። የተሰቀለው ክርስቶስ አለ እዛ ጋር። ስለ ስጋው ያወራል፣ ከዛ ስለ ክርስቶስ ያወራል፣ ስለ ኢየሱስ ክርስቶስ ያወራል። እዛ ጋር ስዕል አለ። ስለ ደሙ ያወራል፣ ስለ ስቃዩ ያወራል፣ ስለ ትንሣኤ ያወራል። እኔ እየሰማሁ እንግዲህ ቴዲ አፍሮን ታውቂዋለሽ። መጨረሻ most admired፣ በጣም ተወዳጅ ኢትዮጵያ እሱ ይመስለኛል። በጣም የሚወደድና የሚደነቅ እና ዝም እየሰማሁት ከዛ የሚያናግረኝ የእግዚአብሔር ነገር ያለው መንፈሳዊ መረዳት። እኔ ይህንን ብዙ ሰው የሚያውቅ አይመስለኝም። እኔ መንፈሳዊ ሰው ስለሆንኩ መንፈሳዊ ሰው አውቃለሁ። እግዚአብሔርን መውደዱ፣ ክርስቶስን የሚገልጥበት አገላለጽ፣ ከዛ ደግሞ ያለው spiritual understanding፣ መንፈሳዊ መረዳት ጥልቀት፣ depth ኡ ማለት እና እንደተገረምኩ ስሰማው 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 ቆየሁ። ስለሱ ስናወራ ከዛ ስንወጣ አምለሰትን አስገባን። እሱ ወጣ። ግቢ ውጭ ድረስ ወጣ። እንግዲህ ለሱ በጣም ታዋቂ ሰው ነውና risk ነው። ውጭ ድረስ ወጣ። መኪና ውስጥ እስክገባ ድረስ ጠበቀ። ግባ እያልኩት አይ መኪና ውስጥ እስክገባ ድረስ ጠበቀ። መኪና አስነስቼ እስከሚሄድ ድረስ ጠበቀና ልክ መሄድ ሲጀምር እንደዚህ ብሎ ወደ ቤቱ ገባ። እኔ ቤት ገባሁና እውነቴን ነው የምልሽ 15 ደቂቃ ያህል ቁጭ ነው ያልኩት። ቴዲን የማውቀው በሙዚቃ ስራዎቹ ነው። በጣም የታወቀ ያየሁት personality፣ ያየሁት መንፈሳዊ ጥልቀት፣ ያየሁት የእግዚአብሔር ፍቅር። እኔ ሰባኪዎችም እንደዛ ክርስቶስን የሚገልጡት አይመስለኝም። ኢየሱስን ሲገልጠው አገላለጡ፣ የሚገልጥበት ቋንቋ amazing፣ መረዳቱ እና ቤት ገብቼ ቁጭ ብዬ አሰብኩ። ከዛ ይሄ ሰው ለምን እንደዚህ ያደረጋል? ከሱ profession ጋር እኔ ጋር ምንም ግንኙነት የለው። ግን አክብሮ ጋብዞ ስለ እግዚአብሔር አውርቶ ወጥቶ ሸኝቶ አሁን የሰጠኝ ምንድን ነው? Value ነው። ስወጣ እኔ ምን አደረግኩኝ? ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ ወጥቼ ልቤ ጽላት ላይ ነው የጻፍኩት። ለምን? He treated me with respect። በህይወታችን የማምነው መሰለሽ እግዚአብሔር የሚሰጠን ሰዎች አሉ እና እግዚአብሔር የሚሰጠኝን ሰዎች በጣም በጥንቃቄ መያዝ እንዳለብኝ አምናለሁ። ልቤ መዝገብ ላይ ነው የምመዘግባቸው። በተወሰነ አጋጣሚ ነው የማገኛቸው፣ ግን እነዛ ሰዎች እግዚአብሔር የሰጠኝ ሰዎች ናቸው። አንድ ምሳሌ ልንገርሽ። አሁን ሎስ አንጀለስ ነበርኩኝ እና ብዙ ህዝብ መጣ። ሜሮን ጌትነት ነበረች፣ በእውቀቱ ስዩም፣ እኔ ነበርኩ። በኋላ ሊረብሹ ሰዎች የገቡ ሰዎች ነበሩ እና በተለይ እኔን አሁን እንግዲህ ዝም ብለው ከመንግስት ጋር ያገናኙኛል፣ አንዳንድ ቦታ መስላቸዋለሁ ምናምን እና ልናገር ልወጣ ስል ብልጽግና ምናምን ብሎ አንዱ ጮኸ። ከዛ ሊበትነው ነው። ከዚህ በፊት ችግር ተፈጥሮ እንዲህ አይነት ነገር ሰምቻለሁ። ከዛ ሰማሁት። ከዛ ሌላ ሰው ተነሳና እንዳንቺ ባለ ረዥም የሆነ ነውር ነው ባለጌ ምናምን ብሎት ጮኸበት። ከዛ ጸጥ አለ። እኔ በሰላም ወጣሁ። አስተማር ምናምን ደስ ብሎ enjoy አድርጌ ከዛ ስወጣ ያ ሰውዬ ማን ነው፣ የገሰጸው ማን ነው ብዬ ጠየቅኩ። አገኘሁት። የ church ሰው ነው ምናምን ነው ደግሞ በማውቀው ሰው። ከዛ ምን አልኩኝ፣ ይሄ ሰውዬ የጻፍኩት የልብ ወዳጄ ነው። Rescue ያደረገኝ ሰው ገብቶሻል። በተለያየ አጋጣሚ በዛ ሰዓት የሚደርስልሽ ሰው የልብ ወዳጅ። የዛሬ አንድ ዓመት ተኩል አካባቢ በጣም የሆነ ከረብሻ ነበረ። ይሄ ከ motivation ጋር ዳጊ ዳዊት ድሪምስ ምናምን ጋር አብረን ምናምን እና ረብሻ ተነሳ። በጣም ከባድ ነበረ። እኔ ምንም የሚያስጨንቀኝ አይደለሁም፣ ግን ከባድ ግን ነበረ። ከዛ በዛ መሀል አንድ text ደረሰኝ፣ text message ደረሰኝ እና ምን ይላል? ወዳጄ፣ እግዚአብሔር ነው በሰው ልብ ውስጥ፣ በህዝብ ልብ ውስጥ ያስቀመጠ። የትኛውም አይነት ኃይል የህዝብን ፍቅር ካንተ ላይ ማንሳት አይችልም። ከህዝቡ ፍቅር ሊለይህ አይችልም። ህዝቡ ይወድሃል የሚል text message ደረሰኝ። በጣም powerful ነበረ። በጣም መልእክት ነበር። የላከችው ማነች? አርቲስት መቅደስ ጸጋዬ። ያቺ text መቅደስ ጸጋዬ በእኔ የልብ ጽላት ላይ ተጽፋለች። ከአንቺ ጋር ስወጣ መቅደስ ጸጋዬ ደውላ ለሆነ ነገር እፈልግሃለሁ ብትል የምሰራውን ነገር ትቼ ነው የሚሄዱ። እሷም ባሏም በጣም መልካም ሰው እና እግዚአብሔር በተለያየ አጋጣሚ የሚሰጥሽ ሰዎች አሉ። ልክ በዛች ሰዓት ነው የምታገኛቸው። በዛች ሰዓት ነው በቃ ገንዘብ አድርጎ ይሰጥሻል። እና እኔ ያችን አጋጣሚ ወስድና መዘግባታለሁ፣ የልብ የልብ ወዳጅ አድርጋታለሁ። ስለዚህ ምን እያልን ነበር? እግዚአብሔር የሚሰጥሽ ሰዎች አሉ። እነዚህ የሚሰጥሽ ሰዎች አንድም በተጨነቅሽበት ሰዓት ደርሰው የሚመጡ ሰዎች፣ ሁለትም አንቺ የጠፋሽ በሚመስልበት፣ አሁን መቅዲ እንደመጣችው አንቺ የጠፋሽ፣ ማዕበሉ ያጠፋሽ በሚመስልበት ሰዓት አለሁ የሚሉ፣ ሶስተኛ እንደ ቴዲ አፍሮ ዋጋሽን ተረድተው respect አድርገውሽ አክብረውሽ treat የሚያደርጉሽ፣ እነዚህ ሰዎች በልብሽ ጽላት ላይ ጻፊያቸው። እግዚአብሔር የሰጠሽ ስጦታዎች ናቸው። አሁን ከዚህ ስወጣ ቴዲ አፍሮ ደውሎ የሆነ ነገር ቢል በሩ ላይ ነው፣ ምንም ጥያቄ የለውም። እና በጣም ስለተገረምኩ ነው ይሄን የማወራልሽ። ስለዚህ እግዚአብሔር የሚሰጠንን ሰዎች እንደ ወዳጅ አድርጎ ሰው አድርጎ የሚሰጥሽን ሰዎች ለይተሽ፣ ቅድም ያልሻት ልጅ ስሟን አልተናገርሽም። እነዚህ ሰዎች እግዚአብሔር የሚሰጥሽ ሰዎች ሀብት ናቸው እና treasure የምታደርጊያቸው ነው። ጓደኝነት አለ። ጓደኝነት criteria አለው። አሁን አንቺ ጓደኞች አሉሽ፣ mutual respect መኖር አለበት። እርስ በርስ የምትከባበሪ መሆን አለበት። Common interest መኖር አለበት። Criteria ዎቹ እነዚህ ናቸው። Mutual interest፣ common mutual respect፣ common interest፣ የጋራ interest ሊኖርሽ ይገባል። ጊዜ አብረሽ የምታሳልፊ መሆን አለብሽ። Caring sharing መኖር አለበት እና በዛ relationship ውስጥ caring እና sharing መሆን አለበት። Friendship ላይ አንደኛው እየተጠቀመ አንደኛው የሚጎዳ መሆን የለበትም። Equal መሆን አለበት እና ጓደኞችሽን treasure አድርጊ። መጨረሻችን ልንገርሽ፣ ለአእምሮ ጤንነት በጣም ከሚያስፈልጉ ነገሮች አንዱ፣ ለ mental health፣ ለ mind care በጣም ከሚያስፈልጉ ነገሮች አንዱ ጥሩ ጓደኛ ነው። ይሄ የተጠና ነው። አንድ ጥሩ ጓደኛ ካለሽ፣ ሁለት ሶስት ደግሞ ጥሩ ጓደኛ ካለሽ፣ የልብሽን trust የምታደርጊያቸው ጓደኞች ካሉሽ የአእምሮ ጤንነትሽ በጣም ይጠበቃል። ስለዚህ ጓደኞችሽን circle ሽን ማስተካከል፣ ጓደኞችሽን በጥንቃቄ መምረጥ፣ ቅድም እንዳልናቸው ደግሞ በተለያየ አጋጣሚ ወደ ህይወታችን የሚመጡ፣ አልፈው የሚመጡ፣ በቃ ያለ ምክንያት ወደ ህይወታችን የሚመጡ ትላልቅ ሰዎችን እነሱን አክብሮ treasure ማድረግ ያስፈልጋል። እና ስለ ቴዲ ብዙ ሰው ስለማያውቅ ያየሁትን በዚሁ ልንገር ብዬ ነው።